ከአገልግሎት ጋራ አንደኛ መሶብን ማሳካት ነው ያለብን። መሶብን፣ ህንፃ፣ መቀመጫ የመሳሰሉት ላይ ጥሩ ነው የተሰራ ያለ። አራዳ ክፍለ ከተማ በጥሩ ሁኔታ ተባብሯል። ማዕከል ቦታ ተገኝቷል። ለህዝቡ ጥሩ እየተሰራ ነው ያለው። Parking ቦታዎች የመሳሰሉት ላይ ጥሩ ስራ እየተሰራ ነው ያለው። ግን ደግሞ content ኡ ላይ የሚመለከታችሁ ተቋማት content ኡ ላይ አሁንም reservation አለ። በዚህ በሐምሌ ነው አንዱ inaugurate የምናደርገው፣ ለህብረተሰባችን ትልቅ ስራ ነው ወይም ደግሞ ውጤት ነው ብለን የምናቀርበው እሱ ነው። ነገር ግን ደግሞ እዛም እዚህም በቴክኖሎጂ ስራ ጀምረን stuck እንደሚያደርጉት፣ ችግር እንደሚገጥማቸው አገልግሎቶች እንዲሆኑ በፍጹም አንፈልግም። መጀመሪያ በየመስሪያ ቤቱ መደረግ ያለበት ዝግጅት በጥራት ይደረግ ለማለት ነው። አምርተዋል ይሄን ያክል ብላችሁ በእያንዳንዱ ክፍለ ከተማ ስንጠይቃችሁ የምታቀርቡት ሪፖርት እዚህ ላይ በውጤት መታየት መቻል አለበት። በስራ እድል የሚቀርበው ሪፖርት እዚህ ላይ በውጤት መምጣት መቻል አለበት። እንደዛ እያስተሳሰርን የሰራናቸውን ውጤታማ ማድረግ፣ ከአቅርቦት አንጻር ወዳልተገባ ወይም ደግሞ ነጋዴው ተመልሶ ከነሱ እየወሰደ ገበያውን የሚያስወድድበት አግባብ ማቆራረጥ፣ ደላላን ከመካከል አሁንም ማስወጣት የመሳሰሉ ትኩረት ይሻሉ። አዳዲስ ደግሞ ወደ ሌማት ትሩፋት መግባት ያለባቸው፣ የሰላጣና የመሳሰሉትን በየቤታቸው ማምረት ያለባቸው፣ ልክ ያኔ እንደጀመርነው ሞቅ ያለ እንቅስቃሴና ንቅናቄ ነው የሚጠይቀው። የሚታይ በቃ በሪፖርት እንኳን ባታረጉት ከተማ ውስጥ sense የምናደርገው የምናየው መሆን መቻል አለበት እንጂ የቁጥር ጉዳይ መሆን የለበትም። በዛ ልክ የግብርና ኮሚሽን ስራ አድርጋችሁ እንዳትመለከቱት የክፍለ ከተማ አመራሮች፣ እያንዳንዱ ወረዳ አመራር፣ እያንዳንዱ ክፍለ ከተማ አመራር ስራ ነው ይሄ ስራ። የበጎ ፍቃድ ስራችን የህዝቡ ኑሮ በመደጎም ትልቅ role አለው። በተለይ በዚህ ክረምት ላይ በዚህ በ90 ቀን ውስጥ ከአሁኑ ማዕድ ለማጋራት አንደኛ በጣም needy የሆኑ community ዎችን እንደገና እንለይ ብለናል። አሁን ምንም ገቢ የሌላቸው መደገፍ ያለባቸው የከተማችን ማህበረሰብ ለማህበራዊ ኑሮ ተጋላጭ የሆኑትን በደንብ redefine እናድርጋቸው ብለናል። በጉልበት በእውቀት የሚቀርበው የበጎ ፈቃድ አገልግሎት ሰፊ ነው። ይሄ አብዛኛው ወጣት ባለሙያዎች፣ የከተማችን ነዋሪዎች የበጎ ፈቃድ አገልግሎት ለመስጠት ዝግጁ የሆኑበት ጊዜ ነው። ሁልጊዜ ክረምት ላይ በጎ ፈቃድ አገልግሎት እንደሚሰጥ ባህል እየሆነልን መጥቷል። ስለዚህ ditch ኦችን ማጽዳት፣ ትናንሽ ጥገናዎችን በየሰፈሩ ተደራጅቶ በህብረተሰብ ተሳትፎ መስራት፣ መንገዶችን መጠገን፣ access road ኦችን፣ ኮብልስቶን የመሳሰሉትን መጠገን ላይ የሚሰሩ ስራዎች፣ አካባቢ ማጽዳት ከበሽታ የክረምት ስራችን አንዱ ነው።